የተባለው የአሜሪካ የውጭ ፖሊሲ ዋና መሐንዲስ የሚባለው፣ ዛሬ አሜሪካ በዓለም ላይ ለመተግበር ደፋ ቀና የምትላቸው ብዙ ነገሮች የቀየሰው ይሄ ነው። ሄነሪ ኪሲንጀር እና አንድ ሌላም አለ። በተለይ እሱ በጣም የታወቀ ነው። እና እንዲህ አለ ኢትዮጵያ በተመለከተ። አሁን ይሄ የማነብላችሁ ራሱ ኪሲንጀር ያለውን ወደ አማርኛ ተርጉሜ፣ ያኔ በጣም ሚስጥራዊ document ነበር። አሁን ግን ዘመኑ ስላለፈ declassified ሆኗል፣ ከሚስጥራዊነት ወጥተዋል ተብሎ ነው ይፋ የተደረገው። ኢትዮጵያ ሰላም ካገኘች ሕዝቧ ሰራተኛና ታታሪ ስለሆነ በዓለም ብድር ዕዳም እንደ ሌሎቹ የሶስተኛ ዓለም ሀገሮች ተዘፍቃ የማታውቅና የኮራች ሀገር በመሆኗ አንድ ቀን አድጋ ራሷን የቻለች ሀገር ትሆናለች። ኢትዮጵያ እድል አግኝታ በዘመናዊ ስልጣኔ ከገፋች የምትቻል ሀገር አይደለች። ስለዚህ ከንጉሥ ኃይለሥላሴ በኋላ ኢትዮጵያን የሚመራ መንግስት ሰላም እንዳያገኝና አገሪቷም ተከፋፍላና ተነጣጥላ ካልተበታተነች በስተቀር ለወደፊቱ በቀይ ባህር ላይ አሜሪካ የምትጫወተው ሚና እንዳይመነምን ከቀይ ባህር ጋር ከሚዋሰኑ ታዳጊ ሀገሮች መካከል እንዳያድጉ ሊሰናከሉ ከሚገባቸው ሀገሮች አንዷ ኢትዮጵያ መሆን አለባት። ይቀጥልና ኢትዮጵያ ከጎረቤቷ ከሶማሌ ጋር ብቻ ሳይሆን ክፍለ ሀገሮቿን በሰሜንና በደቡብ በመከፋፈል የደከመውን ወገን በመርዳት ያላመፀውን ጎሳ በማነሳሳት ከዳር ድንበሯ ዘላለም ሁከትና ጦርነት እንዳይለያት በማድረግ ጸረ መንግስት ተዋጊዎችን በሲአይኤ በማደራጀት በሀገሪቷ ሰላም እንዳይሰፍን ማድረግ አለብን። በ1950ዎቹ ነው የተጻፈው። ከዛ እንግዲህ ይህንን መተግበር ቀጠሉ። ከዛ አንዱን ቀኝ ዘመም፣ አንዱን ግራ ዘመም፣ አንዱን የሆነ ግንባር፣ አንዱን የሆነ ነፃ አውጪ እያሉ ያው እርስ በርስ እያባሉን እዚህ ደርሰዋል። ከዚህ ደርሰዋል። እዚህ የሆነው ከዛ ከፍታ የወረድነው በጠላቶች አማካኝነት በዘመኑ የነበሩ ሰዎች ብዙ ሊረዱ አልቻሉ። በጣም በእርግጥ እጁም ሴራውን ከባድ ስለሆነ፣ ስለዚህ ኢትዮጵያ ይሄ አሁን ያለው ከመምጣቱ በፊት፣ ፕሮቴስታንት የሚባለው እብደት ከመምጣቱ በፊት የአፍሪካ ብቻ ሳይሆን በመላው ዓለም በክብር የምትታይ ሀገር ነበረች። ጃንሆይ ታይላንድ ሄደው ምንድን ነበር አሉ የሚባለው? ያኔ በ1940ዎቹ 50ዎቹ ሄደው 50 ዓመት ብትሰሩ እኛ ከደረስንበት ትደርሳላችሁ ብለው ነበር ታይላንዶች። ዛሬ እኛ ታይላንድ ስንሄድ እንደ ቀልድ ይነገረናል። እነሱ በጣም አልፈውን ሄደዋል። እኛ ያው እንዲሆነ ወደታች ራሳችንን እንድናጠፋ ጠላቶቻችን ጉድጓድ ማሱብናል። ስለዚህ ለኢትዮጵያ እድገት መሰናክሏ ኦርቶዶክሳዊ ቤተክርስቲያን ሳትሆን እነዚህ እንዲህ እንዲሉ የተላኩትን ሰዎች የላኳቸው ናቸው። ላኪዎቻቸው፣ ቀለብ የሚሰፍሩላቸው ጌቶቻቸው ናቸው እንዲያደርጉ እንጂ ኦርቶዶክሳዊት ኢትዮጵያማ የገነነች ሀገር ነበረች። በአፍሪካ ያኔ እስከ 1966 ድረስ ኢትዮጵያ ከግብፅና ደቡብ አፍሪካ የማትተናነስ ነበረች። በኮንስትራክሽኑ፣ በፋይናንሱ፣ በመሳሰለው። አየር መንገዳችን ዛሬ ለታሪክ የቀረው ያኔ የተመሰረተው ነው። አየር መንገዳችን ዛሬ መኩሪያ ነው። ደግሞ እሱንም እግዚአብሔር ደግሞ እንዴት እንደሚያደርገው እግዚአብሔር ይጠብቀው እንጂ ሌሎቹም እንደዛ ቀጥለው ቢሆን ኖሮ እንደዛ ነበር የሚሆኑት። ግን ሌላው ሁሉ እንዲከስር፣ እንዲጠፋ፣ እንዲሆንም ተደረገ። ስለዚህ እንዲህ የሚሉ ወገኖቻችን ታሪካቸውን የማያውቁ ግን የላኪዎቻቸውን ስራ የሚሰሩ ያሳዝናሉ። ሰው በራሱ ላይ ጥፋት ራሱ ሳያውቅ ራሱን በራሱ ማጣት፣ እጄን በእጄ። አፍሪካውያን እኮ ሳያውቁ ታሪካቸው ሳያውቁ ብቻ አለ በግድ ቅኝ ገዢዎች አውሮፓውያንና ምዕራባውያን ስላጠፉባቸው ይበሳጫሉ ዛሬ። እኒህ ግን ስላልገባቸው አሁንም እየተጃጃሉ ራሳቸውን በራሳቸው ያጠፋሉ። በጣም ያሳዝናል። ሆላንድ የሚባል ሀገር መልካቸው የኛ የሚመስል ከደቡብ አሜሪካ የሄዱ ሱሪናም ምናምን ከሚባል አካባቢ ሀገር የሄዱ አሉ። እና እንደ አጋጣሚ ግርዛ ጥሎኝ ሳይ በጣም ይረብሻሉ። ይሄ በጣም የሰከረ የተበሳጨ ሰው አይነት ሁኔታ ይረብሻሉ። እና ምን ሆነው ነው አልኳቸው ኢትዮጵያውያንን፣ እንዲህ የሚሆኑት እነዚህ ስላቸው፣ አይ እዛ ሆላንዶች ሀገራቸው ሄደው ታሪካቸውን ማንነታቸውን ጥፍት እንዳረጉባቸው እዚህ መጥተው ሲያዩ ሆላንዶች ራሳቸውን ጠብቀዋል። የእነሱ ግን እዛ አጥፍተውባቸዋል። ይህን ሲረዱ ብስጭቱ ነው እንዲህ የሚያደርጋቸው፣ ብስጭቱ እንዲህ ያደርጋቸዋል። እግዚአብሔር አጥቶ ከመበሳጨት ይጠብቀን። በእውነት መበሳጨት እንኳ አንድ ነገር ነው። ምን እንደጠፋ አለማወቅ ደግሞ የባሰ ነው። ምን እንደነበረ ምን እንደጠፋ አለማወቅም ከባድ ነገር ነው። ስለዚህ ሃይማኖት ወደ ማጠቃለያው የሆኑ የሆኑ ነጥቦችን አንስቼ ወደ ማጠቃለያው እንዲሄድ፣ ሃይማኖት የጽድቅም የኃጢአትም መገለጫ አይደለም። ቁሳዊ ብልጽግና ማለትም አንድ አገር አንድ ሕዝብ በኢኮኖሚ የሚያድገው ወይም የማያድገው ሃይማኖት ትክክል ስለሆነ ስላልሆነ አይደለም። ቻይና አሜሪካን almost ልትበልጥ ምንም አልቀራትም። አንዳንዶች በልጣታለች ይላል። ቻይና እንዲህ የሆነችው ጣዖት ስለማታመልክ ነው አምልኮ ሃይማኖቷ ትክክል ስለሆነ ነው። እንዲህ ብሎ የሚያስብ ማን ሞኝ ማን ጅል ነው ብሎ። ህንድ በዓለም ኢኮኖሚ ሶስተኛነቱን ከጃፓን ተረክባለች ቆይታለች። ጃፓን ነበረች አንደኛ አሜሪካ፣ ሁለተኛ ቻይና፣ ሶስተኛ ጃፓን ነበረች። አሁን ህንድ ቻይናን በልጣ ማን ነው ጃፓን በልጣታለች። ታዲያ ህንድ ሃይማኖቷ ትክክል ስለሆነ ነው፣ እግዚአብሔርን በትክክል ስለምታመልክ ነው ኢኮኖሚ ያደገው። የህንድ ህዝብ ለጠቅላላ እውቀት እንዲሆናችሁ 80% ሂንዱ ነው፣ እንጨት ድንጋይ ምናምን የሚያመልክ ማለት ነው። 14% ሙስሊም ነው። ክርስቲያኑ 2.5% ነው፣ እንደ ሁሉም ተደምሮ ተቆጥሮ። ታዲያ ህንድ 80% ሂንዱ የሆነው እንጨቱን ድንጋዩን ምኑ ነው የሚያመልኩት? ትክክል ስለሆነ ሃይማኖታቸው ኢኮኖሚያቸው ያደገው። ጨርሶ እውነቱን ለመናገር አይምሯቸውን ቅድም ለማንሳት እንደሞከርኩት እቤት ጥለው የሄዱ መሆናቸው ያሳዝናሉ። ዘወር አድርገው አያስቡ። እንደ ጥይት የተላኩትን ብቻ ይዞ መተኮስ፣ ምን እንደሚያጠፉ እንኳን አያውቁትም። በእውነቱ ብዙ ያደጉ ሀገሮች ከሃይማኖት ጋር የተገናኘ ጉዳይ አይደለም። ሩሲያ ኦርቶዶክሳዊት ናት። መጀመሪያ ላይ ቀድሞ ሰውን ጨረቃ ላይ በማሳረፍ የቀደመችው ወይም የዚህን የከባቢ አየር gravity ን አሸንፎ በመሄድ የቀደመችው ሳተላይት ያመጠቀችው ሩሲያ ነች። ያኔ ሶቪየት ህብረት ኮሚኒስት ነበረች፣ ግን ሩሲያ ሚስቷ ኦርቶዶክስ ነው። ዛሬም ኦርቶዶክስ ነች። ምዕራቡ ጋር እየተዋጋች ያለችው ስለ ኦርቶዶክሳዊነት ሩሲያ ነች። ሩሲያ በቴክኖሎጂ በፊዚክሱ ዓለምን ትመራለች። ታዲያ ሩሲያ ኦርቶዶክስ በመሆኗ እንዲሆነች ለምን አይሉ? ብዙ ያደጉ ሀገሮች አሉ፣ ከሃይማኖት ጋር አይገናኝም። እነ ሲንጋፖር፣ እነ ታይላንድ፣ የተባበሩት አረብ ኤሚሬቶች፣ ደቡብ ኮሪያ፣ ቪየትናም በጣም አድገዋል። እነዚህ ግን ሃይማኖታቸው ትክክል ስለሆነ ነው ብለው ይቀበላሉ። የታይላንድ ሃይማኖት ትክክል ነው፣ የቪየትናም ሃይማኖት ትክክል ነው ይላሉ። እነዚህ ጣዖት የሚያመልኩ Hinduist፣ Buddhist ናቸው። ስለዚህ በኢኮኖሚ ማደግ፣ በሀብት መበልጸግ ሃይማኖቱ እውነተኛ የመሆኑ ወይም ያለመሆኑ መገለጫ አይደለም። ይሄ በዚህ ዓለም ሰው ሰርቶ የሚያገኘው ነገር ነው። የሃይማኖት ዋጋ መንግስተ ሰማያት ነው እንጂ በዚህ ዓለም ሰው ሰራ ያገኛል፣ ካልሰራ አያገኝም።